በኃይል የሚፈታ ችግርና የሚመጣ አንድነት ባለመኖሩ እርቅና ይቅርባይነትን ልናስቀድም ይገባል ሲሉ በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ተናገሩ። የጸጥታ ችግሩን በውይይት እንዲፈታና ሰላም እንዲፈጠር ሁሉም ዜጋ ኃላፊነቱን መወጣት እንዳለበት አሳስበዋል። ዘላለም አስፋው።
በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ በክልሉ ለወራት የቀጠለው የሰላም እጦት ለታሪካችን የማይመጥንና ሕዝቡን ለከፋ ችግር የጣለ መሆኑን አስገንዝበዋል። በመሆኑም ሁሉም ሰው ችግሩንና ያስከተለውን ጫና ቆም ብሎ ማሰብና ሰላም እንዲፈጠር ኃላፊነቱን መወጣት አለበት ብለዋል።
ይሄ ምዕራፍ መዘጋት አለበት። ለታሪካችን ጥሩ ነገር አይደለም። በከፍተኛ ደረጃ የአማራን ሕዝብ ትልቅ ቅርቃር ውስጥ፣ ትራውማ ውስጥ የከተተ ችግር ስለሆነ በፍጥነት ታሪክ መቀየር አለበት። በፍጥነት ሰላማችንን አረጋግጠን ወደ ልማት መምጣት አለብን። ለዚህ ደግሞ መላ ህብረተሰቡ ይመለከተዋል። ሁሉም የመንግስት አመራር፣ ሁሉም የህብረተሰብ ክፍል ለሰላሙ ጠንክሮ በርትቶ መስራት አለበት።
ዶክተር ድረስ መንግስት ያቀረበውን የሰላም አማራጭ በቅንነት በመመልከት ወደ ግጭት የገቡ ወገኖች ወደ ሰላም መመለስ ቀዳሚ መፍትሄ አድርገው ሊወስዱ እንደሚገባም አስገንዝበዋል።
ሰርቶ መበልጸግ እየተቻለ ወገንህን እያደማህ የምትኖረው ኑሮ ትክክል አይደለም እና ይሄ መቆም አለበት። ለዚህ ደግሞ መንግስት ለሰላም እጁን ዘርግቶ በተደጋጋሚ ጥሪ እያቀረበ ነው።
በኃይል የሚፈታ ችግርና የሚመጣ አንድነት ባለመኖሩ ችግሮቹን በሰለጠነ መንገድ በንግግር መፍታትና እርቅና ይቅርባይነትን በማስቀደም በግጭት ምክንያት ችግር ውስጥ የገባውን ሕዝብ ልንታደግ ይገባል ብለዋል።
ሁሉም በየደረጃው ያለ ማህበረሰብ በስህተት ከሰላም አማራጭ ውጭ ወጥተው ችግር እየፈጠሩ ያሉ ኃይሎች እንዲመጡ የማግባባት፣ የመጠየቅ እና ምቹ ሁኔታ ተፈጥሮላቸው ወደ normal የልማት እንቅስቃሴ ውስጥ እንዲገቡ፣ በመንግስት በኩል ያለው ኃይል ደግሞ ለእነዚህ ሰዎች የስራ እድል የሚሆን ምቹ ሁኔታን በመፍጠር በኩል ሰርተው ኢኮኖሚ የማፍራት መብታቸው እንዲጠበቅ የማድረግ፣ ምህረት የማድረግ ኃላፊነት ይኖራል። በዋናነት ግን ሁሉም ማህበረሰብ በኃይል የሚፈታ ምንም ችግር እንደሌለ፣ በኃይል የሚመጣ አንድነት እንደሌለ፣ በኃይል የሚፈታ ምንም አይነት ጥያቄ እንደሌለ ተረድቶ ሰላምን ቀዳሚ አጀንዳ አድርጎ መያዝና የተዛባውን የማህበረሰብ ክፍል በመምከር በመገሰጽ እንዲመልስ በዚሁ አጋጣሚ ጥሪዬን አስተላልፋለሁ።